የምወዳት ባለቤት አለችኝ፣ እንደ አራት ሚስት የምቆጥራት።
ስለዚህ በእሷ ላይ ደርበኝ
አበደን እኔ በሚስቴ ላይ አልደርብም። ማለት እንደነገርኳችሁ ሚስቴን እንደ አራት ሚስት ነው የማያት። የምወዳት ባለቤት አለችኝ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ይበል። እንግዲህ ሀገራችን በጣም ድምቅ ብሎ አምሮበታል ማለት ነው። እንግዲህ በቆሎውም ጤፉም ማሽላውም ማዚያው እየደረሰ ነው። እንግዲህ ጥንቅሽ መብላት ያሰባችሁ አሁን ወቅት ኢጃዛ ብትመጡ በጣም ደስተኛ ሆናችሁ ትሄዳላችሁ ማለት ነው። እንግዲህ ዛሬ ዋናው የመጣሁበት አላማ ስነግራችሁ በባለፈው እንግዲህ ደረሰው ጓደኛዬ ጋር ቪዲዮ ሰርቼላችሁ ነበረ። በዛ ቪዲዮ ብዙዎቻችሁ አስተያየት ሰጥታችሁኛል። ብዙዎቻችሁም እንደሱ ተማር ያላችሁኝም አላችሁ። በዚህ አጋጣሚ ግን የአንድ ልጅ comment በጣም አስገርሞኝና አስደንቆኝ ነው ዛሬ ቪዲዮ ልሰራ የተገደድኩት ማለት ነው። ነገር ግን የልጅቱን comment አንስቼዋለሁ ማለት ነው። ያነሳሁበት ምክንያት የጓደኛዬ ሚስት ውጭ ሀገር ሆና ስለምትከታተለኝ ያንን comment እንድታየው ስላልፈለኩኝ comment ኡን አንስቼዋለሁ ማለት ነው። ዛሬ ግን ጓደኛዬ ደረሳው ጋር እንገናኛለን። እስኪ ያንን comment በተመለከተ ጥያቄ ጠይቀዋለሁኝ። ምን እንደሚል እንግዲህ አብረን የምንመለከት ይሆናል። ጓደኛዬ እንግዲህ አለ ማለት ነው፣ ይመጣል። አብራችሁን ቆዩ እስከ መጨረሻው። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ። ሰላማችሁ ይብዛ። አብራችሁን ቆዩ። የጠራሁህ ለአንድ ጥያቄ ነው። ለአንድ ጥያቄ ነው ዛሬ የጠራሁህ ማለት ነው። በዚህ አጋጣሚ በመጀመሪያ ለሚከታተሉን ለቤተሰቦቻችን ሰላም ታቀርብላቸውና ወደ ጥያቄ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሰይድ ቻናል ተከታታዮች እንዲሁም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኛ ሰላም ነን አልሐምዱሊላህ። እንኳን አላህ በሰላም አገናኘን። እንግዲህ ባለፈው እንግዲህ ከሰይድ ጋር ተገናኝተን አይታችሁኝ ይሆናል ኢንሻአላህ። እንግዲህ ዛሬም ደግሞ ጋብዞኛል። ምን እንደሚለኝ አላውቅም። እንግዲህ
ዛሬ እንግዲህ ወደ ቻናሌ የጋበዝኩብህ ዋናው ምክንያት በባለፈው በሰራነው ቪዲዮ ላይ አንዲት ልጅ comment ጽፋ ነበር። ነገር ግን በዛ ጥያቄ አንተን መጠየቅ አልፈልግም፣ ምክንያቱም ባለትዳር ነህ። ነገር ግን በአላህ ስለያዘች ብቻ ልጠይቅ እፈልጋለሁ። አንዲት ልጅ በ comment በአላህ ይዣለሁኝ ጓደኛህን እንዲድረኝ እፈልጋለሁ ብላ comment አስቀምጣለች። ለሷ ልጅ ምን መልስ ትሰጣታለህ? ምክንያቱም በአላህ ነው የያዘችው ልጅ፣ ግዴታ መጠየቅ ያለብኝ ለዛ ነው። እስኪ አንተ የምትለው ነገር ካለ በአላህ ይዣለሁ እሱን ልጅ እንዲድረኝ እፈልጋለሁ ነው ያለችው። እንግዲህ መልስህን አንተ።
እንግዲህ ለጠያቂው ልጅ የምመልስልሽ መልስ እኔ በአጭሩ ባለ ትዳር ነኝ። ሚስቴንም እንደ አራት ሚስት ነው የምቆጥራት። አልሐምዱሊላህ የምወዳት ባለቤት አለችኝ። ኢንሻአላህ ላንቺ እንደኔ ከኔም በላይ የሆነ፣ ማለት እኔ አዋቂ ነኝ ማለት አይደለም፣ ግን የሰው ልጅ ሁሉ አንድ አይደለም። በቃ ከኔ የበለጠ ስንት አዋቂ አለ። ስለዚህ የተሻለ ብትመርጪ እኔ ይሄን ነው የምልሽ። እንግዲህ comment ኡን እሱም ስላነሳው እኔ comment ኡን በነገራችን ላይ አላየሁትም እና comment ኡን ባለቤቴም እንዳታየው የእሱም ተከታታይ ስለሆነች እንዳታየው comment ኡን አንስቶታል። በእርግጥ እሱ ስላየው እኔ comment ኡንም አላየሁትም። ስለዚህ እኔ ሚስት አለች፣ ባለቤት አለችኝ፣ ሳውዲ ናት። Comment ኡ ላይ ምናልባችም የምታዩት ይሆናል፣ ተገናኝታችሁም ሊሆን ይችላል እና የምወዳት ባለቤት አለችኝ እንደ አራት ሚስት የምቆጥራት።
ስለዚህ በእሷ ላይ ደርበኝ
አበደን እኔ በሚስቴ ላይ አልደርብም። ማለት እንደነገርኳችሁ ሚስቴን እንደ አራት ሚስት ነው የማያት። የምወዳት ባለቤት አለች።
ስለዚህ ከቻልክ ማግባት እንደምትችል ታውቀዋለህ ራስህ። ነገር ግን በቃ ምንም መደረብ አትፈልግም።
አልደርብም።
አልደርብም።
አልደርብም አበደን።
ደርብ ብትል ችግር የለውም ፈቅጄ።
እንዴ እንግዲህ መቼም አንድ ሰው እንደ ኢኮኖሚ እንደ ነባራዊ ሁኔታም የመደረብ አቅም።
ይችላል። እኔ ግን አቅምም ቢኖረኝ የሚስቴን ሀቅ መዋጣት ብቻ ነው የምፈልገው። የሚስቴን ሀቅ የእሷን አእምሮ የሚነካ ነገር ማድረግ አልችልም። ስለዚህ አልደርብም ማለት ነው።
ቆይ እስኪ ለብዙ ተመልካች ሴቶች ብዙ አስተያየት የሚሰጡ ሴቶች አሉና ሴቶች ብዙ ጊዜ በእይታ የሚመቻቸውን ወንድ ነው የሚመርጡት። እንግዲህ አንተን በምንም ይሁን በመልክህም ይሁን በሌላ ነገርም ይሁን ምንም አልታወቀም። ነገር ግን በአላህ ይዣለሁ ጓደኛህን ዳሬ ብቻ ነው ያለችው። ነገር ግን ብዙ ሴቶች አሉ በመልክ መርጠው አመረን ብለው ብናገባው ብለው የሚመኙ ሴቶች አሉ። ለእነሱ ምን ምክር ትሰጣለህ?
እንግዲህ መጀመሪያ መልክ ትዳር ሊመራ አይችልም። መልክ ምንም ነገር ሊሰራ አይችልም። ዋናው ለሰው ልጅ ባል መምረጥ ያለብሽ ማለት ዲኑ መጀመሪያ ምንድን ነው፣ እሱ ማን ነው፣ ለዲኑ ጠንካራ ነው አይደለም የሚለውን ነገር መርጠሽ ነው ማግባት ያለብሽ። መልኩን መርጠሽ ብትሄጂ መልኩ ያስተዳድርሻል። ግን ያን ሰው ዲን ካለው አላህን የሚፈራ ሰው ከሆነ አላህን ሲፈራ ያንቺን ሀቅ እዋጣለሁ ብሎ ያንቺን ትዳር እሱም እሱ ጋር ትዳርሽን ልትመሪ ትችያለሽ። Normally ግን እንደ መልኩን አምሮሽ ወይም አለባበሱ በቃ ሀረካቱ አምሮሽ ብትሄጂ ነገ ጠዋት ያን ሰው ዲን ስለሌለው ሊያባርሽ ይችላል። ስለዚህ አንቺ በዲኑ ጠንካራ ነው ወይ፣ እኔን ያስተዳድረኛል፣ አላህን ፈርቶ ያስተዳድረኛል አያስተዳድረኝም የሚለውን ነገር አስተውለሽ ባል መምረጥ ትችላለሽ። ነገር ግን መልኩ አምሮኝ ወይንም ቲክቶክ ወይንም ዩቲዩብ በቃ ለብሶ ወጥቶ ይሄ ልጅ ያምራል፣ ይሄ ልጅ ማግባት እችላለሁ፣ ቁጥሩን ስጠኝ mic ምናምን ብትይ ይሄ አግባብ አይደለም። መጀመሪያ ማን ነው በቃ እሱ ማን ነው የሚለውን ነገር ማጣራት መቻል አለብሽ። ሁላችሁንም ነው በነገራችን ላይ አንድን ሰው አለብሽ ብዬ ነው የጨረስኩት፣ አለባችሁ እና ይሄን ነገር እሱ ማን ነው የሚለውን ነገር በዲኑ ጠንካራ ነው ወይ አይደለም የሚለውን ነገር አስተውላችሁ ነው ወደ ትዳር መግባት ያለባችሁ። ይሄ ነው ማለት ነው።
አሁን እንግዲህ የመጨረሻ የምትለው ነገር ለልጅቷ ምን ትላለህ?
እንግዲህ
የመጨረሻ ተስፋ የሚያስቆርጥም ሆነ ተስፋ የሚያስደርግም ነገር ሆነ ለእሷ ምክር ቢጤ።
እንግዲህ ለእሷ እኔ የምላት ነገር የመጨረሻ አላህ ከኔ በላይ በጣም በዲኑ ጠንካራ የሆነ ባል አላህ እንዲወፍቃት፣ አላህ በቃ በዲኑ ጠንካራ የሆነ በተውሂድ በቃ ለእሷ ለሚስቴ በቃ በጥሩ ሁኔታ ይዛታለሁ የሚል ባል እንዲሰጣት ነው ለእሷ ማለት ነው።
ማሻአላህ መልካም ምኞት ነው። ውድ ተመልካቾቼ እንግዲህ እያለ ያለው መልክ አይታችሁ ሳይሆን ሴቶች ምርጫችሁ ማድረግ መልክ ሳይሆን ዲን ያለው እንዴት አድርጎ ያስተዳድረናል፣ ለቤተሰብ ያለው ክብር ምንድን ነው ብላችሁ አህላቅ ያለው ወንድ መርጣችሁ ብታገቡ መጨረሻም ላይ ደስተኛ ትሆናላችሁ። መልክ አይታችሁ የምትሄዱ ከሆነ ግን መጨረሻችሁ ለቅሶ ነው የሚል ነው እንግዲህ ጓደኛዬ ያስተላለፈላችሁ። ብዙ ጊዜ መልከኛ ወንድ በቲክቶክ በ filter አምሮ የሚመጣ ፀጉሩን የሚፈርዝ በቃ እንደዚህ አይነት ነው ብዙዎቻችሁ የምትፈልጉትና ነገር ግን ብዙ መልከ ጥፉ ወንዶች ሆነው አህላቃቸው በጣም ጥሩ አላህን የሚገዙ ብዙ ዘመዶቻቸውን፣ እህቶቻቸውን፣ ወንድሞቻቸውን፣ ጓደኞቻቸውን ወደ አላህ መንገድ የሚመሩ በጣም መልካም መልካም ወንዶች አሉ። ነገር ግን ሴቶቹ አትመርጧቸው። እንደዛ አይነት ወንድ ብዙ የማውቀው ሰው አለ ትዳር የሌለው። ብዙዎቻችሁ መልክ ስለምፈልጉ ስለምትመርጡ ማለት ነው። ስለዚህ ዛሬ ያስኩላችሁ በዚህም አጋጣሚ ትምህርት ይሆናል። እንግዲህ ጓደኛዬም ኢንሻአላህ ከቀናቶች በኋላ YouTube channel ይከፈትለታል ማለት ነው። በዛ እንግዲህ ምክሮችን የሚመክራችሁ ይሆናል። ዛሬ እንግዲህ የምንገኘው ያው የኛም አይደለ የገበሬዎች ነው አይደል?
አዎ የገበሬዎች ነው።
ያው እንግዲህ ያለንበት ጤፍ ነው። እንደምታዩት በቆሎ አለ፣ ማሽላ አለ። በዚህ የሚያዞርላችኋል የምናሳያችሁ ይሆናል ማለት ነው። ለዛሬ እንግዲህ ያዝንላችሁ ይሄን ይመስላል። በጣም በስተመጨረሻ ማለት የምትፈልገው ነገር ካለ በላቸው።
እንግዲህ
እንደው ጠቃሚ ነገር የምታስተላልፍላቸው ካለ፣ ብዙ የዋህ እህቶች አሉ፣ በጣም ምክር የሚፈልጉ አሉ። በቤተሰብ አልቅሰው የሚኖሩ ሰዎች አሉ። በቃ ብዙ የተጎዱ ሰዎች ስላሉ እስኪ አብራርተህ የምትነግራቸው ነገር አለ?
እንግዲህ እስከ
ማለት እንደዚህ አይነቶቹ በቤተሰብ እያለቀሱ የሚኖሩ ትዳር ሳይዙ ምናምን አሉና ብዙም ትዳር የሚፈሩ ሴቶች አሉ፣ በብዙ መጥፎ ወንዶች የተነሳ ማለት ነው። ተጋቡ።
እንግዲህ በስተመጨረሻ የምለው ነገር ምን አለ መሰላችሁ? ያ የምወዳችሁ እህቶቼ፣ ትዳር ደግሞ አያስፈራም። ለትዳር መፍራት የለባችሁም። ማለት ለእናንተ የሚሆናችሁ ያው ቅድም እንደነገርኳችሁ በድኑ ጠንካራ ከሆነ፣ አሪፍ ከሆነ፣ በድኑ ጠንካራ ሆኖ ከጠየቃችሁና ካላችሁ ቤተሰብን በአግባብ ጠይቃችሁ ቤተሰብን ወዶላችሁ እሺ ማለት ትችላላችሁ። እና ከዲኑ የወጣ ከሆነ ግን ነገ ጧት ሌላ ነገር መጥፎ ነገር ሊመጣባችሁ ለእናንተ ጎጅ ነገር ስለሚመጣባችሁ ይህን ነገር መጠንቀቅ አለባችሁ ብዬ ነው እኔ እናንተ የምመክረው ኢንሻአላህ። ያው በእርግጥ ብዙም ስላልተዘጋጀሁበትም ገና ብዙ ነገር ልንማማር እንችላለን ኢንሻአላህ ባላህ ፍቃድ። ዞሮ አጭሩን በቃ ይሄን ነው የምላችሁ ኢንሻአላህ። እህቶቼ መጠንቀቅ አለባችሁ። በድኑ ጠንካራ የሆነ ወንድ ነው ማግባት። በቲክቶክ ወይም በዩቲዩብ በምናምን እያለ እንዳትሞኙ ነው የምላችሁ ኢንሻአላህ።
ያው እንግዲህ በስተመጨረሻ የጓደኛ ሚስት ይህንን ቪዲዮ ማየት ስለምትፈልጊ አቅሜ እንኳን ቢፈቅድ ማስተዳደር እንኳን ብችል አንቺን እንደ አራት ሚስት አድርጌ አንቺን በደስታ ማኖር ነው የምፈልገው። ይለያል። በነገራችን ላይ እንደዚህ አይነት ሀሳብ ያለው ወንድ በማግኘትሽ በጣም አላህ ልታመሰግኙ ይገባል። ስለሰጠሽ እኔም በጣም ደስ ብሎኛል። ሰላማችሁ ብዝዝት ይበልልኝ። በቀጣይ ቪዲዮ እንገናኛለን። ለዛሬ እንግዲህ አሪፍ አሪፍ ነገር እንዳቀረብንላችሁ ባለሙሉ ተስፋ ነኝ። ከወደዳችሁት ቪዲዮ like አድርጉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።